ሀበሻዊ ሳውዲ አረቢያ ላይ ምንድን ነው አትክልት ስትንከባከብ፣ በግ፣ ፍየል ስትጠብቅ፣ ግመል ስትጠብቅ መኖርህን ረሳኸው አይደለ? ብሬክስ ሀበሻዊ የእውነት ማለት ሰራ እንደነበረ እያንዳንዳችን ብዙ ማስረጃዎች አሉን። ግን እኛ እንዳንተ ቆሻሻዎች አይደለንም፣ ወይም እንዳንተ አስተሳሰብ ደካማ አይደለንም። እና ማንነትህን የረሳህ በጣም አስቀያሚ ሰው። ውድ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ቲጂ ቲዩብ ቲጂ ገጠሯ ነኝ። እንግዲህ ለማታውቁኝ ማለት ነው ለቻናሌ ቤተሰቦች ያው እንግዲህ አዲስ አይደለሁም። እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ አማን ያለው እግዚአብሔር ይመስገን። ዛሬ አንድ የመጨረሻ እኔም አንድ ርዕስ ይዤ መጥቻለሁ ማለት ነው። እርግጥ ስለዚህ ጉዳይ መናገርም ማሰብም አያስፈልግም ነበረ፣ ግን ማለት የሆነ ነገር የድርሻዬን ሳልናገር ማለፍ ስለሌለብኝ ነው። እርግጥ ከዚህ በኋላ እኔ በሱ ሰውዬ ምክንያት ምንም አይነት ቪዲዮ መስራትም ማውራትም ማድረግም ከማይፈልጉ ሰዎች አንዷ እኔ ነኝ እና ከዚህ በፊት ራሱ ይህን ነገር እንድናገር ማለት ስለሱ እንድናወራ ስለሱ እንድንሰራ የተደረግነው በራሳቸው አሻሚ ቃል ወይም ደግሞ በራሳቸው ወጥተው በራሳቸው ሚዲያ ላይ በተናገሩት ጉዳይ ነው። እንግዲህ እኛ ሁላችንም እንደምታውቁት ዩቲዩበሮች ስንሰራ እነሱን በመደገፍ ለምን ሴት ልጅ እንደዚህ ይበድላል፣ ለምን ሴት ልጅ እንደዚህ ያደርጋል፣ ሴት ልጅ እናት ነች፣ ሴት ልጅ ሚስት ነች፣ ሴት ልጅ እህት ነች በማለት ነበር። ምክንያቱም በሚዲያ ወጥቶ እንደፈለገ ሲዘረጠጥ እንደፈለገ ሲሰድባት የገዛ ሚስቱን በነበረበት ሰዓት ብዙዎች ብዙዎች ዩቲዩበሮች በሱ ጉዳይ ዩቲዩብ ቪዲዮ ሰርተናል፣ ሰርተዋል ሁሉም። ያ ደግሞ በብዛት መሲን ሚስቱን እንግዲህ በመደገፍ ነው። ይህ ሰውዬ ያው ብሬክስ ሀበሻዊ ነው እንደምታውቁት። መጀመሪያ ላይ ስሙን ለመጥቀስ እንትን ያላልኩት የሁላችሁም እንግዲህ ሰሞኑን በጣም አነጋጋሪ ነገር ተናግሯል። ሁላችንም የሚነካ ሁላችንንም የሚዳስስ ጉዳይ ነው። ምክንያቱም እኔ ከሱ እንደዚህ አይነት ነገር በፍጹም አልጠብቅም። ምክንያቱም እንደዛ ያልኩበት ምክንያት ብሬክስ ሀበሻዊ እንደምታውቁት ከዚህ በፊት አሁን ታስሮ ከመውጣቱ ከአመታት በፊት ሳውዲ አረቢያ እንደ ማንኛውም ሸቃላ በሸቃላነት ሲሰራ የነበረ እንዲሁም ሚስቱም 10 አመት በሸቀ ወይም በሰራተኝነት እንደኛ አብራ ስትሸቅል የነበረች ነችና ግን እሱ ያንን ማንነቱን የረሳ ያንን ሁኔታቸውን የረሱ ይመስለኛል። ምክንያቱም አሁን እየተናገሩ ያሉት ጉዳይ በተለይ ደግሞ የአረብ ሀገር ሴቶች የተባልነው እኛ የአረብ ሀገር ሴቶች በነገራችን ላይ በጣም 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 ጀግኖች፣ ብዙ ነገር ያልተባለልን ብዙ ነገር ሊባልልን የሚችል ማለት በጣም ብዙ ነገር ነን እና ማለት ጠንካራ ከሚባሉ አንዶች እኛ ነን። እንዲሁም ቀዳሚነት ብዬ ማስበው ምክንያቱም ስራንም ቤተሰብንም እንዲሁም ደግሞ በዚህ አሁን በዩቲዩብም በ social media ውም እኩል እያስኬድን ያለን ጀግና ሴቶች ነን። ግን እሱ ለእኛ በእንደሱ በሱ አፍ ማለት እሱን እኮ ከተወሰኑ ጊዜያት በኋላ ወይም ደግሞ ከተወሰኑ ጊዜ በኋላ ምን አይነት ሰው እንደነበር ምን አይነት እንደነበር ጠንቅቀን እናውቃለን። ብሬክስ ሀበሻዊ ማለት ነው። በየፌስቡኩ ሴት ልጅ ስታሯሩጥ፣ በየፌስቡኩ ሴት ፎቶ ስትለጣጥፍ የነበር ወንድ ነህ፣ ሰምተሃል። ግን አሁን በእኔ ቪዲዮ ማንም ሰው ከዚህ በኋላ ማናጀር ቀጥሬ ያለው ማናጀር ብርቅ ነው እንዴ? ማናጀር እኮ ብርቅ አይደለም። ምንድን ነው ማናጀር ማለት እንዴ? አንዳንዴማ በእኛ አይምሮ ተነስታችሁ ራሳችሁን ከቀየራችሁ በኋላ እኛ እንደማናቅ እኛ እየተረገጥን ርጋጭ አድርገህማ አትቁጠረን እንዴ። እናውቃለን እኮ በልመና ነው መኪና እኛ ይህን ነገር ሁሉ እንድንናገር እያስገደድከን ያለኸው አንተ ነህ። መናገር የተደረገ ነገር አይወራም። የተደረገ ነገር እንደዛ አድርጌያለሁ አይባልም። ግን እሱን ነገር እንድናደርግ እያስገደድከን አሁን ይህን ነገር ሁሉ YouTuber እንዲሰራበት ያደረግከው አንተ ነህ። ማንም ሰው ዩቲዩቤ ላይ በእኔ በፈለኩት መበጥረቅ በፈለኩት መቦጥረቅ እንኳን መበጥረቅ ለምን ከፈለክ እንደፈለክ መሆን ትችላለህ። ግን አንተ እንደፈለክ ልታወራ በቻልክበት ቻናል እኛም የፈለገንን የማውራት መብት እንዳለን ግን የዘነጋህ መሰለኝ።
ምክንያቱም እኛ ቻናል የከፈትነው ሀሳባችን እንድንገልጽ፣ የፈለግነውን ነገር እንድንናገር፣ የተሰማንን ነገር እንድንናገር፣ እንዳንተ አይነቱን ደግሞ መጥፎ ነገር ሊሰራበት prank ሳይሆን prank ነው ብላችሁ ተጣልታችሁ የነበራችሁትን መጨረሻ ላይ የአሜሪካ የሚኖር ምንነቱ የማይታወቅ ፈጠራ ይዛችሁ መታችሁ ተጣልታችሁ እሷም አመሏ ቡን ብሎ እናውቃታለን እኮ ተጣልታችሁ የነበረውን prank ሰራን ድርሰት ነው። እና ኧረ ስንት እኛ ሀገራችን ላይ እኮ ስንት ድራማ እኮ እየተሰራ እያየን ነው አይደለም። ድራማ በዚህ መልክ አይደለም የሚሰራው። ማለት የእውነት በጣም ነው የምታሳፍረው፣ በጣም ነው የምታሳፍሩት ማለት ነው። እኔ ለእናንተ እስካሁን ራሱ ስሜቱ አለ ማለት በእንደዚህ አይነት መልክ ከእናንተ አልጠብቅም ነበር ማለት ነው። እና ያንን ደግሞ ሚስትህን ስላሳዘነችን እሷን ደግፈን ለምን እንደዚህ ይበድላታል፣ ለምን እንደዚህ ታረጋታለህ ብለን ወጥተህ እንደዛ አንቺ አስጸያፊ፣ አንቺ ቆሻሻ እያልክ እየተናገርክ ሴት ልጅ ክብር ሴት ስለሆንን ወንዶችም ለሴት ክብር እናትም ሚስትም እህትም ሴት ስለሆነች ደግፈው በተናገሩ አሁን ደግሞ እኔ ማናጀር ቀጥሬያለሁ። ከዚህ በኋላ copyright ቢላክባችሁ reused ቢላክባችሁ እኔ ተጠያቂነት አይደለሁም። እንዴ እኛ እኮ ነን ያሳደግንህ። እስኪ ማናችሁ ናችሁ? እኛ ከስር ከስራችሁ እየመጣን አሁን 300 ምናምን subscribe፣ 300,000 ምናምን subscribe ስለገባችሁ ብርቅ ሆነ እንዴ? 300,000 ምናምን subscribe መግባት እኮ ብርቅ አይደለም። እሱ ስለገባህ ነው እንዲ አሁን በቃ ማናችሁ ናችሁ? እስኪ እያንዳንዱ ሁሉ ቤት እንኳን መድረስ ባችሉ ውስን ቤት ማናችሁ ቪዲዮ share ስታረጉ የምናያችሁ ታዋቂ ዩቲዩበሮች? እስኪ ማለት ሁላችሁም እኮ እንደኛ በየቤቱ ደምሪ ልደምር ብላችሁ ነው ይሄን sub ያመጣችሁት። ይሄን subscribe ያመጣችሁት እኮ ዝም ብላችሁ አፍሳችሁት አይደለም። በእኛ ላብ በእኛ የእንደኛ አይነቶች በትንንሽ ዩቲዩበሮች ነው። እሱ ግን አሁን ተዘነጋህ። የበላህበትን ወጭት ሰባሪ ማለት እንዳንተ አይነት አስቀያሚ ነው። እናውቅሃለን። ማን ከየት እንደመጣህ እናውቃለን። ስምህንም ማስተካከል መጻፍ የምትችል አይመስለኝም ሳስበው። በልምድ ነው። ፊደልም የቆጠርህ አይመስለኝም። በልምድ ይመስለኛል እውነት ለመናገር። ምክንያቱም ፊደል መቁጠር መማር ማለት የሚናገሩትን ነገር ማገናዘብ፣ ለሰው ልጅ መጨነቅ፣ ሰው ሰብአዊነት ማሰብ ነው እንጂ እንዲህ ዝም ብሎ እንደወረድህ እንደፈለግ በሚስትህ እኛ እንደ በሚስት እንደፈለግ ብትሆን እኛ አይመለከተንም ስለ ሚስትህ ጉዳይ። ግን እኛ ለምን ተነካን? እኛ አረብ ሀገር ሴቶች ወይስ እኛ አረብ ሀገር ያለን እናንተ ሸቅ እንዴት በእኛ ላይ ይሰራብናል ቪዲዮ? እኛ እኮ ነን አዋተን መኪና የገዛንልህ። እኛ እኮ ነን ሰው ያደረግን። እስር ቤት እያለህ እኮ የአረብ ሀገር ሴቶች ናቸው እኮ ድምፅ ሲሆኑ የነበረው ፍትህ ለብሬክስ ሀበሻዊ፣ ፍትህ ለብሬክስ ሀበሻዊ እየተባለ። ግን አንተ ይህን ዘነጋህ። በጣም የምታሳፍር ሰው ነህ። በጣም የምታሳፍሩ ሚስትህም አንተም አንድ ናችሁ። ይሄ አይደለም ለእኛ ክብር የሚገባን የነበረው። በእንደዚህ መልክ አይደለም ለእኛ ምላሽ የምትሰጡን የነበረው እውነት ለመናገር ማለት ነው። እና በጣም ነው ያዘንኩት። ግን አንተ እንደፈለክ በ social media እንደፈለክ እንደምትናገር እኛም ደግሞ እንደፈለግን መናገር መብት አለን። ምክንያቱም ይህንን ቻናል ስንት ደክመን፣ ስንት ለፍተን፣ ስንት ነገር ሁነን ነው እያሳደግነው ያለ ነው። አንተም ከኛ ስር ነበር፣ ግን ረሳኸው እሱ። የእውነት ጥሩ አይደለም። ብሬክስ ሀበሻዊ፣ ወደ ማንነትህ ተመለስ፣ ወደ ድሮ ማንነትህ ተመለስ። አንተም እንደኛ ሸቃላ ነህ። ሳውዲ ላይ እንደኛ ሸቃላ ሆነ ስንት ዓመት ሚስትህ ለ10 ዓመት የሰው ሽንት ቤት ስታጥብ የኖረች፣ አንተም ዘበኛ አትክልት ምዝራን አትክልት መንከባከብ ስትሰራ የነበርህ ነህ፣ እናውቃለን። አትክልት እኮ ነው ስትንከባ አትክልት፣ ፍየል፣ ግመል ነው ስትጠብቅ የነበርከው እኮ። ይህ እኮ ማንም ያውቃል። ፍየል እየጠበቅ አትክልት እየተንከባከብ ተምር ምናምን የነብረ አሁን ማንነትህን ትረሳለህ። ዱባይ መምጣት ብርቅ ነው። እኛ ሁላችን እኮ ዱባይ ነና። ዱባይ ብርቅ እኮ አይደለም። በ free visa ምንድን ነው? ምንም ብርቅ አይደለም እኮ። እኛ እኮ በ free visa አሁን ለመምጣት የ2 ወር ደሞዝ ለማንም ሰራተኛ የ3 ወር ደሞዙን አይፈጅበትም። ታውቃለህ። ግን ለአንተ ብርቅ አራከው። ምክንያቱም አይቶ አያቅ ዳቦ ፍሬ ነው ስለሚባል አይተህ አታውቅም። የተሻለ ነገር አይተህ እንድታውቅ ያደረግንህ ደግሞ እኛ ነን፣ እኛ ነን። ስለዚህ ስርዓትህን ብትይዝ ጥሩ ነው። በእኔ ቪዲዮ reused ኧረ እንደው ገደል ግባ። እኔ ባንተ ምን ብዬ ስጀምር ምን የሚሰራብህ አለ? እያንዳንዱ ቻናል ላይ የምትለቀው ነገር አስቀያሚ ነገር ነው። ደግሞ ቻናል ቢዘጋ ቻናል ይከፈታል። የነ አብርሽ የቄረው እንኳን ያን ስንት መቶ ሺህ ያለው subscribe ያ ዱርዬ አዘግቶበት አይደል እንዲ? አሁን ይኸው 100,000 ገብቶ እንደገና ምንም ችግር የለም።
እናድጋለን እርስ በርሳችን። ይብላኝ ለእናንተ ግን ህሊና ለሌላችሁ፣ ህሊናችሁን ለዘነጋችሁ ህሊና ቢሶች ናችሁ። ማንነታችሁን የምትረሱ አስቀያሚ ዜጎች ናችሁ። የእውነት ማለት ነው። አያሳዝኑህም? አናሳዝንህም? እኛ ስንት በእንቅልፋችን አተን የምናድርበትን ቻናል በእናንተ ላይ reused copyright ልካለው ስትል አናሳዝንህም? ወገን ለወገን መደጋገፍ እንደዚህ ነው። ወገን ወገን ለወገን ደራሽ፣ ምስኪኖችን ስትረዳ ስናይ፣ በጎ አድራጎት ስታረግ ስታይ ስናይ ጊዜ አይደል እንዴ ለአንተ ተዋቶ መኪና የተገዛልህ? የእያንዳንዱ የአረብ ሀገር ሴት ላብ ያለበት። አንተ አሁን ዛሬ ላይ ተነስተህ የእኛን ቻናል አዘጋለሁ፣ copyright ልካለሁ ማለት ምንን አመጣው? ተገቢ ነው አይደለም? በምንም ተአምር ማለት ነው። እኔ ሲጀመር ማለት ነው በፊትም የተወሰነ አንድ ሁለት ቪዲዮ እየሰራሁት ሚስትህ ስላሳዘነች ሴት ልጅ ስለሆኑ እንጂ እኔ ስላንተ መፈጠርህንም አልወደውም። ምንም ምንም የምትመቸኝ ነገር የለም። በቃ ልክ እንደ ሴት ልጅ ወጥተህ ሚዲያ ላይ ምናምን በቃ እንዲቁልትልት ምናምን እንደዚህ በቃ አይተኸዋል። ግን ራስህ እንደዛ እኮ ነው የሚያደርግህ። በቃ እንደዚህ በቃ የሆነ ከንፈር ምናምን ምናምን በቃ የሆነ እንደዚህ በቃ እንደዚህ ስትል እኔ ራሱ በጣም እንዲሁም ብዙ ጊዜ comment ሰጥቼ አውቃለሁ። ወንድ የወንድ አልጫ አትሁን ብዬሃለሁ። አንተ የወንድ አልጫ ነህ። እኔ ምንም እኔ እንጃ ይቅርታ አድርግልኝ፣ እንዲሁም ምንህም አይጥመኝም። ምክንያቱም እንትን እንደዚህ አይነት act ምንድን ነው? ኧረ በጣም ነው የሚያስጠላው። ኧረ በስመ አብ ወመንፈስ ቅዱስ እንዲህ ኧረ shame ነው። አሁን ራሱ ሳንፈልግ ስለ አንተ እንድናወራ እያደረግከን ነው። ሆ የምትገርም ሰው ነህ እና ለማንኛውም ፈጣሪ አምላክ ልቦና ይስጥህ። እኛም መልካም በማድረጋችን ምንም ችግር የለብንም። ግን ይብላኝ ላንተ፣ ይብላኝ ላንተ፣ እኛ ችግር የለም። ከዚህ በኋላ ሲጀምር ከፈለግን subscribe ኣችን ማንሳት እኮ ነው። ዩቲዩብ ደግሞ ያለ ሰው አይሆንም ታውቃለህ እንዴ! የሚገርም ነው። ጉድ አለ የባሰ አለ ሀገርህን አትልቀቅ ያለ የሀገራችን ሰው። ስለዚህ እኔ እውነት ሳልፈልግ ራሱ እንድስቅ እያደረገኝ ነው። እና ሁኔታችሁ በጣም ነው እኔ እንጃ። በስመ አብ ወወልድ ወመንፈስ ቅዱስ በጣም ታሳዝናለህ። የእውነት ብሬክስ እኔ ላንተ በጣም ነው ማፍረው። በምትሰራቸው ቪዲዮዎች በጣም ነው ማፍረው፣ በጣም ማለት ነው። ሰው ምን ይለኛል፣ ይሄ ከባህሌ የወጣ ነው፣ ባህሌን ይመለከታል፣ ባህላችን ይመለከታል እኮ ይባላል። ጥሩ አይደለም። ለማንኛውም ፈጣሪ ልቦና ይስጥህ። እኔም ከዚህ በኋላ በአንተ ዙሪያ ምንም አይነት ቪዲዮ ለመስራትም አልፈልግም አልፈልግም። ከፈለግ ደግሞ copyright ም ላክ፣ reused ም ላክ፣ ችግር የለም ይከፈታል። ቻናል ቢሄድ ቻናል ይከፈታል፣ እናውቃለን። ምንም ችግር የለም። ግን ከዚህ በኋላ በአንተ ዙሪያ ቪዲዮ በፍጹም አንሰራም። እንዲሁም subscribe ኣችሁን ማንሳት አላችሁ። ውድ የቻናል ቤተሰቦች subscribe ኣችሁን አንሱ። አድማ መደረግ አለበት ነው ምለው በቃ። ውድ የቻናል የቤተሰቦች እንግዲህ ይችን ያህል ልበል ብዬ ነው እና የተሰማኝን ያህል ተናግሬያለሁ። ሁላችሁም ውስጥ ያለ ስሜት ነው። ለማንኛውም እንግዲህ ቪዲዮ ከተመቻችሁ like፣ share በማድረግ ቤተሰብ አበረታቱን ማለት ነው። እንደነ ብሬክስ ሀበሻዊ እንደ ሌሎች ታዋቂ ዩቲዩበሮች እናንተም እስክትፈምሱ እስክንፈምስ ፈምሰን እስክንጠፋ ድረስ ማለት ነው። እርስ በርሳችን እንደጋገፍ እላለሁ። በዚህ አጋጣሚ በጣም አመሰግናለሁ። አከብራችኋለሁ፣ እወዳችኋለሁ። ውድ የሀገሬ ልጆች bye bye።